ግጭት፣ 3 ዓመታት ያከታተለው የጎርፍ አደጋ፣ የአገር ውስጥ ድርቅ፣ በኮቪድ-19 ወረርሽኝ ሳቢያ የናረው የምግብ ዋጋና እንዲሁም የዩክሬን ጦርነት ደቡብ ሱዳንን አንበርክኳታል። በደቡብ ሱዳን የዓለም ምግብ ፕሮግራም ተጠባባቂ ዳይሬክተር አዴንካ ባዴጆ አገሪቱ ነጻነቷን ካገኘችበት እንደ አውሮፓ አቆጣጠር 2011 ጀምሮ ከፍተኛ ለሆነው የምግብ ደህንነት ችግር ተጋልጣለች ይላሉ። ከአገሪቱ መዲና ጁባ በሰጡት መግለጫ የዓለም ምግብ ፕሮግራም በዚህ ዓመት 6.2 ሚሊዮን የሚሆኑ ሰዎችን ለመርዳት እቅድ ነበረው። ይሁን እንጂ የጥሬ ገንዘብ እጥረት የገጠመው በመሆኑ የዓለም ምግብ ፕሮግራም ምግብን እጅግ ከተራቡት ሰዎች ለማራቅ ተገዷል ይላሉ።
These cuts are happening at the start of the lean season, when families have completely exhausted any food reserves and are likely to continue to suffer acute levels of hunger as the lean season.
እነዚህ የድጋፍ ማቋረጦች የሚከሰቱት ቤተሰቦች ያላቸውን የምግብ ክምችት በሙሉ ባሟጠጡበት፣ ችግሩ እየበረታ ሄዶ ረሃቡ እየጠና በመጣበት ጊዜ ነው። እኛ ያለንን አቅም ሁሉ ተጠቅመን ትኩረታችንን ያደረግነው በከፍተኛው ረሃብ አፋፍ ላይ ያሉትንና ለረሃብ የተጋለጡትን የተወሰኑ ሰዎች ከረሃብ አደጋው በመከላከሉ ላይ ነው።
ባዴጆ የገንዘብ ድጋፉ ያለበት ሁኔታ የተባበሩት መንግስታት የምግብ ተቋም ተጠቃሚዎች የሚያገኙትን የምግብ ድርሻ በግማሽ እንዲቀንስ ያስገደደ በመሆኑ እጅግ ወሳኝ ነው ይላሉ። እነዚህ ድጋፎች የተቋረጡት የምግብ ክምችቶቹ እጅግ አነስተኛ በሆኑበት ጊዜ መሆኑን ዳይሬክተሯ አስረድተዋል። የረሃቡ አደጋ እጅግ በሚጠናበት የሐምሌ ወር በሚሊዮን የሚቆጠሩ ሰዎች ለከፍተኛ ረሃብ እንደሚጋለጡም ተናግረዋል። ባዴጆ ከዚህም ጋር ተያይዞ ብዙ ሰዎች ረሃቡን ለመቋቋምና በሕይወት ለመቆየት ሲሉ ተቃራኒ ውጤት የሚሰጡ ያልተገቡ ነገሮችን እንዲያደርጉ ሊገደዱ ይችላሉ ሲሉ አስጠንቅቀዋል።
Again, my team in Western Bahr el Ghazal, where we have seen the highest increase in acute malnutrition, reports that local communities are resorting to chopping down more and more trees to make and sell charcoal.
በምዕራብ ባህር ኤልጋዛል ካሉት የቡድኖች አባላት ጋር ከፍተኛ የተመጣጠነ የምግብ ጉድለት መኖሩን ተመልክተናል። የአካባቢው የማህበረሰብ አባላት ራሳቸውን በሕይወት ለማቆየት ሲሉ ለሚሸጡት ከሰል አሁንም አሁንም ዛፎችን እየጨፈጨፉ መሆኑን ዘገባዎች ደርሰውናል። ባለፉት 2 ሳምንታት ውስጥ ብቻ በየጎዳናው ላይ የሚለምኑ ህጻናት ቁጥር እየጨመረ መምጣቱን አይተናል።
የዓለም ምግብ ድርጅት ለተመጣጠነ ምግብ የተጋለጡት 2 ሚሊዮን ሴቶችና ህጻናትን ጨምሮ 8.3 ሚሊዮን ሰዎች አስቸጋሪውን የረሃብ ወቅት ሊቋቋሙት ይችላሉ። ስለዚህ ሰዎችን ከከፍተኛው የረሃብ አደጋ ለመከላከል የምግብ እርዳታው በተቋረጠባቸው አካባቢዎች በሙሉ በአስቸኳይ እንደገና ሊመለስ ይገባል ብለዋል። የለጋሽ ድርጅቶች ድጋፍና ከወዲሁ አስቀድሞ የሚወሰድ ሰብአዊ እርምጃ አደገኛውን ቀውስና የሰዎችን ሕይወት ሊያድን ይችላል ሲል ዓለም አቀፍ የምግብ ድርጅቱ አስታውቋል።